ውድና የተከበራችሁ የፈጣን ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰሟቸው ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። ከዛ በፊት ለቻናላችን አዲስ የሆናችሁ የ subscribe እና የደወል ምልክቱን መጫን አይርሱ። ቪዲዮን like እያደረጋችሁ ስለምታበረታቱ እናመሰግናለን። ለሰዓቱ ያስኳቸው ዜናዎች፦ በአጣዬ ከተማ ተከስቶ በነበረው የጸጥታ ችግር ቤታቸው ለተቃጠለባቸው 64 አባወራዎች የመኖሪያ ቤት ርክክብ ተደረገላቸው። ሌላ ዜናም የመን ያሉ ወደ 5000 የሚጠጉ ኢትዮጵያውያን አገር ቤት ለመመለስ እየተጠባበቁ መሆኑ ተገለጸ። በምዕራብ ወለጋ ስድስት ልጆች በመብረቅ ተመተው ሕይወታቸው አለፈ። በመጨረሻም የሜክሲኮ ፍርድ ቤት ጽንስ ማቋረጥን ሕጋዊ አደረገ። ዝርዝር ዜና። ባህር ዳር ጳጉሜ 2 2013 ዓ.ም። በከተማዋ ጉዳት የደረሰባቸው ዜጎች እንዲቋቋሙ አሁንም ቤት የመገንባቱ ስራ እየተካሄደ መሆኑን የሰሜን ሸዋ ዞን አስተዳደር አስታውቋል። በስምንት ብሎክ የተገነቡ 64 የመኖሪያ ቤቶች ናቸው ለነዋሪዎች የተላለፉት። ቤት ንብረታቸው የወደመባቸው ዜጎች መልሶ ለማቋቋም በሚደረገው ጥረት ሁሉም ርብርብ እያደረገ መሆኑን የሰሜን ሸዋ ዞን ዋና አስተዳዳሪ ታደሰ ገብረ ጻዲቅ ተናግረዋል። በቀጣይም ሁሉንም ዜጎች ለማቋቋም እየተሰራ ነው ብለዋል። ጊዜያዊ መጠለያዎቹ መሰረተ ልማት ተሟልቶላቸው አገልግሎት መስጠት የጀመሩ ሲሆን ስምንቱ ብሎኮች በ3.1 ሚሊዮን ብር እንደተገነቡና በግንባታውም ከ6% በላይ ለሚሆኑ ወጣቶች ጊዜያዊ የስራ ዕድል መፍጠሩን አቶ ታደሰ በርክክቡ ወቅት ተናግረዋል። የመጠለያ ቤቱ ተጠቃሚ ለሆኑ አካላት የአልባሳትና አስፈላጊ የሆኑ የቤት ቁሳቁሶች እንደተሟላላቸው የአጣዬ ከተማ ከንቲባ አቶ አገኘው መክቴ ገልጸዋል። የፌዴራልና የክልል መንግስታት የስራ ኃላፊዎች በተገኙበትም የ24 መኖሪያ ቤቶች ግንባታ ዛሬ ተጀምሯል። በአዲስ የተገነባላቸውና የሚገነባላቸው ወገኖችም ምስጋናቸውን አቅርበዋል። በሌላ ዜናም በየመን ካለው አለመረጋጋትና የኮሮና ቫይረስ ወረርሽኝ ጋር በተያያዘ ወደ 5000 የሚጠጉ ኢትዮጵያውያን ስደተኞች ወደ ሀገራቸው ለመመለስ እየተጠባበቁ መሆናቸውን ሪሊፍ ዌብ ዘግቧል። በያዝነው ሳምንት 300 የሚሆኑ ኢትዮጵያውያን በገዛ ፈቃዳቸው ዓለም አቀፉ የስደተኞች ድርጅት አይኦኤም በሚያዘጋጀው በረራዎች ወደ ሀገራቸው ለመመለስ ተዘጋጅተዋል። ድርጅቱ እንደ አውሮፓውያን አቆጣጠር እስከ 2021 መጠናቀቂያ ድረስ በሳምንት ሁለት በረራዎችን በማድረግ በገዛ ፈቃዳቸው የሚመለሱ ስደተኞችን ወደ ሀገራቸው ለማስገባት እየሰራ እንደሆነ አስታውቋል። የኮሮና ቫይረስ ወረርሽኝ ከተከሰተ ወዲህ የመን የሚገኙ ስደተኞች በእጅጉ እየተረሱ ነው ብለዋል በየመን የአይኦኤም ምክትል የሚሽን ኃላፊው ጆን ማኪው። በ2021 እስካሁን ድረስ ወደ 600 የሚጠጉ ፈቃደኛ ስደተኞች ከየመን ኤደን ወደ አዲስ አበባ የተመለሱ ሲሆን ሌሎች 79 ስደተኞች ደግሞ ከሰንዓ ተነስተው አዲስ አበባ ገብተዋል። ዛሬ ከኤደን የተነሳ ስደተኞችን የጫነ አውሮፕላን አዲስ አበባ እንደሚገባ ይጠበቃል። ይህ ስደተኞችን በገዛ ፈቃዳቸው ወደ ሀገራቸው የመመለስ ተግባር ቀላል እንዳልሆነና አይኦኤም ከዓለም አቀፉ ማህበረሰብ 3 ሚሊዮን ዶላር እንደሚያስፈልገው የተገለጸ ሲሆን ይህ ገንዘብ ከበረራዎች በተጨማሪ በየመንና በኢትዮጵያ የሚገኙ የሚመለከታቸው የመንግስት ተቋማትን ለመርዳትም ይውላል። እርዳታ ሰጪ ድርጅቶች ተጨማሪ ድጋፎችን እንዲያደርጉልን ጥሪያችንን እናስተላልፋለን። በሺዎች የሚቆጠሩ ስደተኞች በየመን መሄጃ አጥተው ይገኛሉ። ያላቸው ብቸኛ አማራጭ ይህንን አስቸጋሪ ሁኔታ በማምለጥ ወደ ሀገራቸው መግባት ነው ብለዋል ምክትል የሚሽን ኃላፊው። በየመን እስከ 32,000 የሚደርሱ ስደተኞች በአስቸጋሪ ሁኔታ ውስጥ የሚገኙ ሲሆን አብዛኛዎቹ በኮቪድ-19 ስርጭት ምክንያት ወደ ሳውዲ አረቢያ ሊያደርጉት የነበረው ጉዞ የተደናቀፈባቸው ናቸው። በኮሮና ቫይረስ ወረርሽኝ ምክንያት ህገወጥ የሰዎች አዘዋዋሪዎች ከፍተኛ ፈተና ውስጥ መግባታቸውን ተከትሎ ትርፍ ለማግኘት ሲሉ ስደተኞቹን ለሌሎች ዓላማዎች እያዋላቸው እንደሚገኝ ተገልጸዋል። አንዳንድ ስደተኞች ዕዳቸውን ለመክፈል የእርሻ ማሳዎች ላይ የጉልበት ስራ እንዲሰሩ የሚገደዱ ሲሆን ሌሎች ደግሞ ጾታን መሰረት ያደረገ ጥቃት ይፈጸምባቸዋል። በተጨማሪም ስደተኞቹ እየታገቱ ከቤተሰቦቻቸው ገንዘብ ካላስላኩ እንደሚገደሉ ይነገራቸዋል። በእንቅርት ላይ ጆሮ ደግፍ እንዲሉ እነዚህን ሁሉ መከራዎች አልፈው በሕይወት መቆየት የቻሉት ደግሞ በቂ የሆነ ንጹህ ውሃ፣ ምግብና የጤና አገልግሎት ማግኘት አይችሉም። ከስደት ወደ ኢትዮጵያ ከተመለሱ አንዷ የሆነችው የ24 ዓመቷ ትዕግስት ከባድ ድብደባ ደርሶብኛል፣ ታስሬያለሁ፣ እንዲሁም ያለ አግባብ መብቴ ተጥሷል ትላለች። አብዛኛውን ጊዜ እየራበኝ ነው የምተኛው። ይሄ ሁሉ ነገር ከደረሰብኝ በኋላ ወደ ሀገሬና ወደ ቤተሰቦቼ መመለስ መቻሌ በጣም አስደስቶኛል ስትልም ታክላለች። በፈቃዳቸው ወደ ሀገራቸው የሚመለሱ ስደተኞች ኢትዮጵያ ውስጥ በሚገኘው የአይኦኤም ማዕከል በኩል ድጋፍ የሚደረግላቸው ሲሆን ወደ ቤተሰቦቻቸው እንዲመለሱ የመጓጓዣ ወጪያቸው ይሸፈንላቸዋል። በተጨማሪም ወደ ማህበረሰቡ ከመቀላቀላቸው በፊት የስነ ልቦና ድጋፍ ይደረግላቸዋል። በየመን የሚገኙ ፈቃደኛ ስደተኞችን የመመለስ ስራ በጣም ወሳኝ ነው። ስራውም ዘላቂ መፍትሄ ሊያመጡ በሚችሉ ሂደቶች መደገፍ አለበት ብለዋል በኢትዮጵያ በአይኦኤም በኃላፊነት የሚሰሩት ማላምቦ ሙንጋ። የአይኦኤም መረጃ እንደሚያመለክተው እንደ አውሮፓውያን አቆጣጠር በ2019 ብቻ በአጠቃላይ 138,000 ስደተኞች ወደ የመን የገቡ ሲሆን በ2021 ደግሞ 37,500 ስደተኞች የመን ገብተዋል።
በሌላ መረጃም በምዕራብ ወለጋ ዞን መነሲቡ ወረዳ ጎምቦ ቂልጦ ተብሎ በሚጠራ ቀበሌ ውስጥ መብረቅ የአንድ መንደር ነዋሪ የሆኑ ስድስት ታዳጊዎችን መግደሉን ነዋሪዎች ለቢቢሲ ተናገሩ። የዓይን እማኝ ነኝ ያሉት የቀበሌው ነዋሪ ኦልጀራ ዲባር ሟቾቹ ልጆች ዕድሜያቸው ከ12 እስከ 14 መካከል እንደሚገኝ ተናግረዋል። በአደጋው ታናሽ እህቱን ያጣው ቀነኔ የተባለ ሌላ ነዋሪ ደግሞ አደጋው ከትናንት በስቲያ ሰኞ ዕለት መከሰቱን አስታውሶ የመጨረሻ ልጅ ነች፣ የሰባተኛ ክፍል ተማሪና ዕድሜዋ ገና 14 ነበር። ቤት ውስጥ የቀረችው እሷ ብቻ ነበረች በማለት በቤተሰብ አባላት ላይ የታዳጊዋ መሞት ከፍተኛ ሐዘን መፍጠሩን ይናገራል። የቀበሌው ነዋሪ ኦልጅራ የመብረቅ አደጋው ሲከሰት በአካባቢው ከፍተኛ ዝናብ እንዳልነበር ያስታውሳሉ። ነዋሪውና በአደጋው ታናሽ እህቱን ያጣው ቀነኔ ታዳጊዎቹ በመብረቅ የተመቱት ችግኝ ለመትከል አንድ ላይ ሆኖ እየሄዱ ሳለ ነበር ብለዋል። ችግኝ ወደሚተክሉበት ቦታ እየሄዱ ሳለ ዝናብ መዝነብ ጀመረ። ከዛ ዛፍ ስር ተጠለሉ። እዛው ዛፍ ስር እያሉ ነው በመብረቅ የተመቱት በማለት ኦልጅራ ይናገራሉ። ከሟቾቹ መካከል አንዱ ወንድ ሲሆን የተቀሩት ደግሞ ሴቶች መሆናቸውንና የቀብር ስነ ስርዓታቸው ትናንት መፈጸሙን ተናግረዋል። የቀበሌው ነዋሪ ኦልጅራ በአካባቢያቸው አልፎ አልፎ በሚያጋጥም የመብረቅ አደጋ የሰው ሕይወት እንደሚያልፍ አስታውሰው ይህን ያህል ቁጥር ያለው ሰው ሲገል ግን ይህ የመጀመሪያው ነው ብለዋል። አልፎ አልፎ መብረቅ ይወድቃል። አንድ ሰው ወይም እንስሳት ላይ ጉዳት ሊያስከትል ይችላል። ይሁን እንጂ እንዲህ በርካታ ሰዎችን በአንድ ላይ ሲገል ሰምተን እንኳን አናውቅም በማለት ኦልጅራ ይናገራሉ። በተለያዩ የኦሮሚያ አካባቢዎች አንድ ሰው በመብረቅ ተመቶ ሕይወቱ ሲያልፍ ማህበረሰቡ ሞተ ወይም ሕይወቱ አለፈ አይልም። መብረቅ የፈጣሪ ስራ ነው ተብሎ ስለሚታመን ነዋሪዎች ፈጣሪን ላለማሳዘን ሲሉ እንኳን ሆነ እንደሚሉ ይናገራሉ። ኦልጅራም በአካባቢያቸው ተመሳሳይ አስተሳሰብ እንዳለ ይናገራሉ። ማህበረሰቡ መብረቅ የፈጣሪ ስራ ነው ብሎ ያምናል። ሰው በመብረቅ ተመቶ ሕይወቱ ካለፈ እንኳን ይላል። እኛ አካባቢ እንዲህ አይነት ነገር ሲከሰት ፈጣሪ ነው የሚያውቀው፣ ሟቹን ፈጣሪ ወዶታል ተብሎ ይታሰባል ይላሉ። በሰሜን ሸዋ ገብረ ጉራቻ ከተማ ነዋሪ የሆኑት አመድ አበራም እርሳቸው በሚኖሩበት ማህበረሰብ ውስጥም ተመሳሳይ እምነት እንዳለ ያስረዳሉ። መብረቅ ጉዳት ካደረሰ እንኳን ሆነ ነው የሚባለው፣ የፈጣሪ ስራ ስለሆነ ከተኮነነ አደጋው ዳግም ይከሰታል ተብሎ ነው የሚታመነው በማለት አስረድተዋል። ሳይንስ ስለመብረቅ ምን ይላል? በብሔራዊ ሜትሮሎጂ የአየር ትንበያ ባለሙያ የሆኑት ጫሊ ደበሌ መብረቅ የፈጣሪ ቁጣ ተብሎ የሚታመነው ትክክል አይደለም ይላሉ። ሳይንስ የሚለው ቀዝቃዛና ሞቃታማ አየር ሲጋጩ ኤሌክትሪክ ይፈጥራሉ። ይህም negative እና positive ኃይል አለው። ወደ መሬት የሚቀርበው negative ሲሆን ኤሌክትሪክ የሚያስተላልፉ ነገሮች ላይ ሲቀርቡ discharge ወይም ኃይል ይለቃሉ በማለት ያስረዳሉ። እንደ ባለሙያዎቹ ከሆነ በብዛት ሳሳ ያለ የደን ሽፋን ያለባቸው ቦታዎች ለመብረቅ አደጋ በይበልጥ ተጋላጭ ናቸው። መብረቅ በሚያጋጥም ወቅት መደረግ ያለባቸው ጥንቃቄዎች፦ ትልቅ ቤት ወይም ሕንፃ ውስጥ ቶሎ ገብተው መጠለል፣ ሜዳማና ገላጣ ቦታዎች ከሆኑ ቶሎ ከዚያ ቦታ ለመልቀቅ መሞከር፣ ከኮረብታማ ቦታዎች መራቅ፣ መጠለያ ቦታ ካጡ ደግሞ ባሉበት ቦታ ሆነው ሸብረክ በማለት ጭንቅላትን ወደ መሬት ቀብሮ የራስን መጠን አሳንሶ ቁጢጥ ብሎ መቀመጥ፣ በተጋለጡና ሜዳማ አካባቢ በሚገኙ ዛፎችና ዘለግ ያሉ ተክሎች ስር ለመደበቅ አለመሞከር፣ በውሃ አካላት ውስጥ ከነበሩ ቶሎ ብሎ ከውሃ ወደ የብስ መውጣት። መጨረሻም የሜክሲኮ ጠቅላይ ፍርድ ቤት ጽንስ የማቋረጥ ተግባርን እንደ ወንጀል መቁጠር ሕገ መንግስታዊ አይደለም ሲል ወሰነ። በአገሪቱ ሰሜናዊ ክፍል በምትገኘው የኮዋሂላ ግዛት የተሰጠው ይህ ውሳኔ ጽንስ የሚያቋርጡ ሴቶች በወንጀል እንዳይከሰሱ ያደርጋል። በሜክሲኮ ከአራት ግዛቶች በስተቀር በሁሉም የአገሪቱ ግዛቶች ጽንስ ማቋረጥ የተከለከለ ተግባር ሆኖ ቆይቷል። የጠቅላይ ፍርድ ቤቱ ዳኛ ሉዊስ ማሪያ ውሳኔውን ለሴቶች መብት ታሪካዊ እርምጃ በማለት ገልጸውታል። ጠቅላይ ፍርድ ቤት ትላንት ማክሰኞ ነበር ኮኋላ ግዛት ጽንስ ማቋረጥን ከወንጀል ዝርዝሮች ውስጥ እንዲወጣ የወሰነው። ይህ ገዢ ውሳኔ በመላ ሜክሲኮ ጽንስ ማቋረጥ ከወንጀል ዝርዝር ውስጥ እንዲወጣ በር ከፋች ሆኗል። በአስገድዶ መድፈር የተፈጠረ እርግዝና አሊያም ጽንሱ የእናትየውን ሕይወት አደጋ ላይ የሚጥል ሁኔታ ሲኖር እንጂ በበርካታ የሜክሲኮ ግዛቶች ውስጥ ጽንስ ማቋረጥ ወንጀል ነው። በሜክሲኮ የፍትህ ስርዓት ውስጥ የሚሰሩ አንድ ምንጭ እንዳሉት ውሳኔው በመላው ሜክሲኮ ተፈጻሚነት ይኖረዋል። እንዲሁም ጽንስ ማቋረጥ ወንጀል በሆነባቸው ግዛቶች ውስጥ በሂደት ላይ ያሉ የጽንስ ማቋረጥ የክስ ሂደቶችም እንዲቋረጡ የሚደረግ ይሆናል። የጽንስ ማቋረጥ መብት ላይ ዘመቻ ሲያካሂድ የቆየው GIRE የተሰኘው ቡድን ውሳኔውን ታሪካዊ በማለት ገልጾታል። በመላ ሜክሲኮ ሴቶችና ልጅ የመውለድ ችሎታ ያላቸው ሰዎች ይህንን ልጅ የማግኘት ዕጣ ፈንታቸውን በነፃነት እንዲወስኑ ያስችላል ብለን እናምናለን ሲል ተቋሙ ገልጿል። ውሳኔው የተሰጠባት ግዛት ከአሜሪካዋ ቴክሳስ ግዛት ጋር ትዋሰናለች። የቴክሳስ ጠቅላይ ፍርድ ቤት ከ6 ሳምንታት በላይ የቆየ ጽንስን ማቋረጥን የሚከለክል ሕግ ማጽደቁ ይታወሳል። ታዲያ ይህ በሜክሲኮ የተሰጠው ውሳኔ ከቴክሳስ የሚመጡና ሕጋዊ ጽንስ ማቋረጥን ለሚፈልጉ ሰዎች መንገዶችን ሊከፍት ይችላል ተብሏል። የፈጣን ሚዲያ ቤተሰቦች፣ መረጃው እንዳደመጣችሁት ነበር።
ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።